አባቴ በጣም የተለመደ የአባቴ ቃል፣ ከጆሮዬ የማይጠፋ ቃል አጥና። አጥና በጣም ከባድ ቃል ነው። እስኪ ሰለቸኝ ያስጠላኛል እሱ ቃል እንደው አጥና፣ ተጎድቼ ለልጆቼ ይለፍላቸው ማለት ያለበት። እንደሱ አይነት አስተሳሰብ ካላዳበርን በስተቀር እያጣን easily ነው እያጣናቸው ያለ ነው። ብዙ ነገሮች already አጥተናል እና የሚደርስበት ድምዳሜ ብጮህ የሚሰማኝ የለም፣ ስለ እኔ ግድ የሚለው ሰው የለም የሚል አይነት ድምዳሜ ሊደርስ ይችላል። ያ ትንሽ ልጅ early age ላይ attachment disorder ሊፈጠር ይችላል።
አልዋን ፕሮዳክሽን።
ምናልባት አሁን አይተናል የሁለት economically strong የሆኑትና poor family ላይ በቃ ያሉትን ልዩነቶች ያስናፍቃሉ እያልን ነበር እንግዲህ።
አንዳንዴ ያው ድህነቱን ትናፍቂዋለሽ።
ምናልባት ግን ብዙ ጊዜ የማንረዳው ነገር ምናልባት ጆሮ ካልሰጠንም፣ ካላነበብን፣ ካልተማርን የማንረዳቸው basic ነገሮች አሉ። ልጆችን በማሳደግ ሂደት ውስጥ ልጆች በተለያየ እድሜያቸው ከ character ኣቸው ጋር በተለያየ ሁኔታ ውስጥ የተለያየ ባህሪና ፍላጎት አላቸው እና ምናልባት እንደው rough የሆነ ነገር ማንሳት ብንችል እያንዳንዱ ነገር በጣም deep ይመስለኛል። እንደ ኤጁ እያንዳንዱ ነገር deep እየተገባ ብዙ ነገሮች ማየት የሚቻል ይመስለኛል። ግን እንደው rough የሆነ እዚህ age ላይ እኮ እንዲህ ነው፣ ከዚህ ኤጅ ደግሞ እስከዚህ ኤጅ በጣም በቃ important ኡ ይሄ ነው የምንለው ነገር ብናስቀምጥ ደስ ይለኛል።
ጥሩ ጥያቄ ነው። ይሄ ድሮ ጀምሮ የምናውቀው developmental stage የምንላቸው አሉ። በየእድሜ ደረጃው እዚህ እድሜ ላይ እናሳያለን። እዚህ እድሜ ብዙ አከራካሪ ነገሮች ቢኖሩትም ማለት ነው። ምክንያቱም እያንዳንዱ ልጅ ከ context ኡ፣ ካደገበት፣ ከሚመገበው፣ ከ culture ኡ አንጻር የተለያየ ስለሚሆን የጋራ ይሄ ነው ብሎ በዚህ ኤጅ ላይ ልክ 12 ሲደርስ ይሄ ይሆናል የምንለው ነገር ብዙ የሚሰራ አይደለም። ግን የተወሰኑ የሚያግባቡ የእድገት ምልክቶች አሉ። ለምሳሌ የጥያቄ እድሜ የምንለው አለ። ታችኛው እድሜ ላይ አራስነት አለ አይደል? መጀመሪያ አራስነት ያለማቋረጥ የሚያለቅሱበት ምን የሚሉበት እድሜ አለ። ያ በአብዛኛው የሚመከረው attachment ወይም ደግሞ ይሄ ቁርኝት ነው attachment በአማርኛ። ይሄ እናቶች ወደ ራሳቸው የሚያስጠጉበት እድሜ በጣም ወሳኝ ነው። እሱ ለአንድ ልጅ ጤነኛ ህይወት ይዞ እንዲያድግ ለምሳሌ ጡት በሰጠችው ቁጥር ስታነሳው፣ ወደ ላይ ስታረገው፣ ምን ስትለው
መታቀፉ መቀረቡ ሰላም ነው።
በጣም በጣም አስፈላጊ ነው። ያለዛ በዘመናዊ እናቶች ሲያለቅስ ልጁ ሽታሽን ይለምዳል ተይው ይባላል።
ዝም ብሎ አይደለም።
በጣም አደገኛ ነገር ነው እሱ። ሽታ መልመድ አለበት ልጅ። Attachment ምንድን ነው የሚፈጠረው? ልጅ ደጋግሞ ባነሳነው ባቀፍነው፣ አባትም ሊሆን ይችላል for that matter፣ እናት ብቻ አይደለችም። ባረግን ቁጥር በልጁ አይምሮ ውስጥ need ቢኖረኝ ምላሽ የሚሰጥ ሰው አለ የሚለውን እያሳደገ ይመጣል። ሰዎች ይወዱኛል፣ rejection experience አያደርግም ማለት ነው። አሉኝ ሰዎች ይወዱኛል፣ የሚንከባከቡኝ ሰዎች አሉ። ያ ደግሞ confidence ኡ ሙሉ ሆኖ እንዲያድግ ያደርገዋል። በተቃራኒው ደግሞ ምላሽ ማንሰጥ ከሆነ፣ አንዳንዴ ignore የምናደርገው ከሆነ ባለቀሰ ቁጥር ያለቅስ ያለቅስና እር ብሎ ያለቅሳል፣ ከዛ ላይ ይተዋል። እና የሚደርስበት ድምዳሜ ብጮህ የሚሰማኝ የለም፣ ስለ እኔ ግድ የሚለው ሰው የለም የሚል አይነት ድምዳሜ ሊደርስ ይችላል። ያ ትንሽ ልጅ early age ላይ attachment disorder ሊፈጠር ይችላል። እሱ ባደገ ጊዜ ደግሞ ያ ልጅ ወይም ያቺ ልጅ ከሰውም የሚወዳቸው የማይመስላቸው ልጆች ይኖራሉ። ለእነሱ ሰው ግድ እንደሌለው፣ ራሴን ራሴ ነው ማኖር ያለብኝ የሚል፣ አይወዱኝም የሚል አይነት የተለያየ የ insecurity ሊኖራቸው፣ በትዳር ውስጥ ይሄን reflect ሊያደርጉ ይችላሉ። በመስሪያ ቤት አካባቢ ይሄን reflect ሊያደርጉ ይችላሉ። ሰዎች ሲነጋገሩ ስለ እኔ ወይ የሚነጋገሩት ሊጠራጠሩ ይችላሉ። ስለ ራሳቸው confidence ላይኖራቸው ይችላል። አንዳንዱ ምንጩ እዛ ጋር ሊሆን ይችላል። ስለዚህ early age ጀምሮ አለ ማለት ነው። አሁን የ attachment need አለ።
አራስነት ላይ ነው እንግዲህ እያወራን ያለ ነው።
አራስነት ላይ አዎ።
እንግዲህ ስንቴ ይሆናል ይሄ? ለ midnight ሊጮህ ይችላል። ምን ስንት ሰዓት በፈለገ ሰዓት የሚጮሁ፣ በተለያየ ጉዳዮች ይጮሃል። ዳይፐር ሊሆን ይችላል፣ ምግብ። ከፍ ሲል ደግሞ ያው የእንትን explore የማድረግ የማሰስ ነገር አለ አይደል?
መንቀሳቀስ ሲጀምር።
ያኔ ያው እቃ ማሸሽ ነው። አሁን ይሄ አሪፍ ነው። በቃ እንዲህ ያለ ግቢ፣ እንዲህ ያለ ቤት በቃ መልቀቅ ነው ልጁን።
በቃ ልቅቅ አድርጎ
ልጁን መከልከል ሳይሆን እቃውን መከልከል ነው ያለብን። ምክንያቱም በተንቀሳቀሱ ቁጥር የትልልቅ ጡንቻዎቻቸው የሚያድግበት፣ በጣም የሚሯሯጡበት፣ ወድቀው የሚነሱበት፣ ጥንካሬ የሚያገኙበት እድሜ ስለሆነ የእንቅስቃሴ እድሜ የምንለው በጣም አስፈላጊ ነው። ለልጆች እድገት፣ ለአእምሯቸው እድገት፣ ለባህሪያቸው ሁሉ ብዙ ነገር ይጠቅማቸዋል። ልጅ ይህን ነገር አንስቶ ወደ አፉ ይላል። በአፍ ነው ምንድን ነው የሚለውን ነገር የሚያውቁት። መጽሐፋችን ሊነካ ይችላል። መነካት ለዚህ ነው እኮ ልጆች በማይቀርቡበት ቦታ ምናምን ይቀመጥ ይባሉ። አንዳንድ ነገር ግን እንዲነኩት ደግሞ አንዳንድ ነገር መፍቀድ፣ ምክንያቱም ሲነኩት ነው የሚያውቁት። እሱ እድሜ አለ። ከዛ ከፍ ሲል ደግሞ የጥያቄ እድሜ የሚላል አለ። ብዙ ጊዜ ወላጆች የምንቸገርበት ማለት ነው።
እሷ እድሜ
1001 ነው ጥያቄያቸው። አንድ መጽሐፍ ላይ ምን ይላል? አንድ normal ልጅ በ average ወደ 200 ጥያቄ መሰለኝ በቀን ይጠይቃል። ማን ታግሶ ይመልሳል? አንዱን ስትመልሽ ሌላ ይጠይቃል። በዛ ላይ ተንተርሶ አንዳንዱ ነገር ደግሞ ከኛ ልማድ፣ ከኛ ባህል፣ ከኛ አስተሳሰብ ጋር contradict፣ ምክንያቱም ጣጣ የለውማ ልጅ፣ እንዴት ነው የተወለድኩት እንዴት የሚል ሁሉ ጥያቄ ሊያነሳ ይችላል። እና ያ normal የጥያቄ እድሜ ነው። በመሰረቱ ጥያቄ ለመማር እድል የሚሰጥ ነው። ጥያቄ ክፉ አይደለም። ልጆች የሚጠይቁት ለመማር፣ ለማወቅ፣ የምናቅም ስለሚመስላቸው አንዳንዱ ነገር እኛ ማናቅም ግን ያው አዋቂ ስለምንባል።
ግን ሁሉም መመለስ አለበት ጥያቄዎቹ ሁሉ?
Depends፣ በአቅማቸው መጠን መመለስ ይኖርበታል። በመሰረቱ ጥያቄ ተፈጠረ ማለት መልስ ያሻዋል። Somehow የሆነ መልስ መስጠት አለብሽ። ምን ያህል ልመልስ፣ በምን ያህል መጠን ሌላ ነገር ነው። እሱ ነው። አንዳንዱ ግን ሊያስቸግረን ይችላል። ግን መመለስ ይገባል። ምክንያቱም ጥያቄው ካለ ጥያቄውን ለመመለስ ብዙ explore ይደረጋል። ከዛ ይልቅ አንዳንድ ጊዜ ለመሸፈን እንልና ሌላ መልስ እንሰጣቸዋለን። የውሸት መልስ እንሰጣቸዋለን። እሱ ደግሞ በኋላ prove ሲያደርጉ ውሸት መለማመድ ይጀምራሉ። እኛንም ማመን ሊያቆሙ ይችላሉ። እሱ መጠንቀቅ ያስፈልጋል። ስለዚህ የጥያቄ እድሜ አንዱ በተለይ ከፍ እስኪሉ elementary ምናምን እስኪገቡ ድረስ ይሄ ነገር ሊቀጥል ይችላል። መጠየቃቸው ግን normal ነው፣ መጠየቅም አለባቸው ብዬ አስባለሁ። ከዛ ከፍ ሲሉ ደግሞ የኃይለኝነት በጣም explore፣ በተለይ ወንዶቹ በጣም የሚሯሯጡበት፣ ድሮ ዛፍ የምንወጣበት፣ ወንዝ ውሃ የምንዋኝበት ምናምን እድሜ ያለ፣ በጣም ፈጣን የሆነ፣ ሴቶቹም እንደዛው በጣም በ group የሚጫወቱበት እድሜ አለ። የውድድር ምናምን መወዳደር፣ መፎካከር ከሌሎች ልጆች ጋር።
10 ቤት ማለት ነው ይሄ?
በ10 ዓመት።
10 ዓመት
አዎ። በእርግጥ አሁን እድሜ መናገር እንዳልኩሽ አስቸጋሪ። ለምሳሌ አሁን ድሮ ሴት ልጆች የወር አበባ የሚያዩበት እድሜ 12 13 teenage ነው የሚባለው ነበር። አሁን 9 ዓመት ወርዷል። ስለዚህ ይሄ ነው እድሜ ብሎ ማስመር አስቸጋሪ ነው።
መወሰን እውነት ነው።
አንዳንዱ ነገር early መፈንዳት ተጀምሯል።
ምናልባት ይሄ globalization Social effect ኡ።
አመጋገቡም ምኑም ብዙ ነገሮች ተቀይረዋል። አዎ፣ እነኚህ ሁሉ አስተዋጽኦ አላቸው። በዚህ በእድገት ላይ ብዙ እንትን አላቸው ብዬ አስባለሁ። ከዛ እሱ እድሜ ያለ በጣም ይሄ ሲልኳቸው አቤት ሲጠሩ ፈጣን ሊወድቁ ሁሉ ይችላሉ። በጣም ሊቆሸሹ የሚችሉበት explore መሯሯጥ፣ ሰፈር ማየት፣ ምናምን መመራመር፣ ወጣ ስትይ ቲቪሽን በታትኖ ሊጠብቅሽ ይችላል። በቃ እሱ የፈጠራ እድሜ፣ መኪና የሚፈጠርበት አይደል? በቀለም ቆርቆሮ ምናምን የምንሰራበት እድሜ እንደየአውዱ ማለት ነው፣ እንደየምናድግበት ሁኔታ እሱ አለ። ከዛ ከፍ ሲል ትልቁ የጠብ እድሜ ነው። ወላጅና ልጅ በቃ እንዲህ የሚሆንበት የጦር ግንባር ጉርምስና ማለት ነው።
ቅድሚያም የሰራ ሰው እዛ ውስጥ ይገባል ነው? እንዴት ነው ነገር?
ቅድሚያ መስራትሽ የጉርምስናውን ባህሪ አያስቀረውም። ባህሪው እኮ ከእድሜው ጋር አብሮ የሚመጣ ነው። አንዳንዱ እንዴት handle ማድረግ እንዳለብሽ ማወቅ ነው። እንደገናም ደግሞ ምናልባት ሊቀንስ ይችላል ቅድሚያ ከተሰራው ነገር አንጻር፣ ይህን ያህል ከባድ ላይሆን ይችላል እንጂ ባህሪው መኖሩ ግድ ነው።
አይቀርም።
ፓኬጅ ውስጥ ያለ አይደል? እድሜያችን እኮ ስንሰራ እኮ እሱ ነው። ተፈጥሮ ውስጥ እኮ ነው እሱ። እንደምንጎረምስ ታስቦ ዲዛይን የተደረግ ነው እና እሱ ይሆናል። እዛ ላይ ብዙ ነገሮች ይነሳሉ። የተቃራኒ ጾታ ጥያቄ አለ። ፈተና ይመጣል። ሀሳቦች ይመጣሉ። የአካል ለውጥ አለ። Question ማድረግ አለ፣ መጠየቅ፣ አንዳንድ ይዘን የኖርናቸውን ባህሎች፣ እሴቶች፣ እምነቶች question ማድረግ አለ። ድሮ እንደወረደ ተቀበል ያልነው ልጅ ምን ለምን እንደምቀበለው የሚል ጥያቄ ሊያነሳ ይችላል። ድሮ እኛ እንደዚህ ያለውን ጥያቄ ስንጠይቅ ጭራሽ መልስ የምንባለው፣ ግን መጠየቅ normal ነው። የልጁን እድገት ነው የሚያሳየው። ለምሳሌ ስለ እምነታችን ለምን እንዲሆነ ምናምን ቢል properly በቃ መረዳት በሚፈልግበት የሚችልበት እድሜ ላይ ደርሷል ማለት ነው ልጁ። Properly ማስረዳት ነው እንጂ ዝም ብሎ ዝም ማድረግ አያስፈልግም። እና እነኚህ የሚደረጉ ይመስለኛል። ጉርምስና በጣም ፍልስፍና የሚታሰብበት፣ ስለ ሃይማኖት፣ ስለ ፍቅር፣ abstract thinking የምንላቸው ውስብስብ ነገሮችን ቁጭ ብለው የሚያስቡበት፣ በጣም የ peer pressure የሚኖርበት፣ ልጆች ከወላጆቻቸው ይልቅ ጓደኞቻቸውን የሚሰሙበት፣ ወላጅን ባይሰማ፣ ለምሳሌ እንደዚህ ጸጉርን ተቆረጥ ብሎ ወላጅ ሳንቲም ሰጥቶት ከሆነ ጓደኞቹ እንደዛ ካደረጉ እንደሱ አድርጎ ይመጣል። የፈለግከውን አድርገኝ እንጂ ከጓደኞቼ አልለይም። Peer pressure የምንለው ነገር ያለበት፣ ከሌላው ጋር የሚፎካከሩበት ምናምን እድሜ ይሆናል። እንደገና የስሜት መዋዠቅ ሴቶቹም ላይ የተፈጥሮ ዑደት ስላለ የስሜት መለዋወጡን experience ማድረግ ይጀምራሉ። ትልቅ ሲሆኑ ያው handle ማድረግ ይቻላል አይደል? ይሄ ነው ማለት ትችላላችሁ። ትንሽ ሲሆኑ ግን ይሄ ነገር እነሱንም ይረብሻቸዋል። ድንገት ሊያስለቅሳቸው፣ ሊያሳዝናቸው፣ depressed ሊሆኑ ይችላሉ። ሲሆናል ወንዱም fantasy ውስጥ ሊገባ ይችላል። ይሄ በቃ day dreaming፣ ዝም ብሎ በቃ ማሰብ ምናምን፣ ብቻ መቀመጥ ምናምን፣ ሌላም ሌላም ነገር ሊኖር ይችላል። ስለዚህ ፈረንጆቹ ምን ነበር የሚሉት ድሮ? Fire age ይባላል። Fire age ማለት ምን ማለት ነው? የእሳት እድሜ ማለት ነው። እሳት ካሰብነው እሳት የማያደርገው ነገር ምን አለ? የማይሰራው ሁሉ ነገር በእሳት ነው የሚሰራው አይደል? በጣም ጠቃሚ ነው።
አጠቃቀማችን።
አዎ፣ ግን ደግሞ እሳት መስመሩን ከሳተም ሁሉም ነገር በእሳት ይወድማል። ስለዚህ ያ እድሜ በጣም critical ነው ለልጆቹ ወደፊት ህይወት። በጣም ብዙ ነገር መወሰን ይችላሉ። ያን ሾለኩና properly ተጠቀሙበት ማለት አሁን ፖለቲካ ውስጥ እነሱ እንደሱ ያለ እድሜ ላይ ነው ቶሎ involve የሚያደርጉት። እምነት ውስጥ ሊሆን ይችላል። አንዳንድ ግኝቶችን የሚያገኙት በቃ ደፋር ናቸው፣ risk taker ናቸው። ያ እድሜ በጣም energy ያለበት ነው። Properly ከተያዘ ብዙ ነገር ብዙ ልማት ይሆናል። ካልተያዘ ደግሞ እንደዛው ጥፋት፣ ለሱስም ሱስ አሁን የሚመጣው አንዳንዱ ሌላም case ቢኖረው አንዳንዱ ምንድነው ይሄ ነገር በሚል curiosity ነው፣ ጉጉት፣ አዎ፣ ምን ይሆናል የሚል ነው ዘው ብለው የሚገባበት።
ሙከራ።
እነኚህ ነገሮች ሊሆኑ ይችላሉ ብዬ አስባለሁ። በጥቅሉ እንደው እድገት ደረጃዎችን ስናስብ እንደሱ ናቸው።
ምናልባት እዛ ትንሽነታቸው እድሜ ላይ ያሉበት area በተለይ ይሄ ንቅት ብለው ፈጣን የሚሆኑ ሮጥ የሚሉበት ሰዓት ማንነታቸውን discover የምናደርገው እዛ ጋ ነው ወይስ በጣም ትንሽ ሆነው ነው?
ችሎታቸው ማለትሽ ነው? ተሰጧቸው?
አዎ፣ ተሰጧቸውን just እያንዳንዱ ሰው በራሱ ያለው እምቅ ኃይል አለው እና ያንን መፈለግ ብንፈልግ የትኛው እድሜያቸው ላይ እንፈልግ?
እኔ ይሄ ነው ብዬ መልስ አልሰጥሽም። እንደዚህ expert ም አይደለሁም ከዚህ አንጻርና ግን የሚመስለኝ እኔ የሚረዳው expose ማድረግ ነው ልጆችን ለብዙ ነገር። Explore ያርጉ ራሳቸው፣ ወዴት ያዘነብላሉ፣ ምን ሲያደርጉ ደስ ይላቸዋል። በነገራችን ላይ በየእድሜያቸውም ይለዋወጣል። አሁን የኔ ልጅ በአንድ ወቅት በቃ journalist ነው የምሆነው፣ journalist journalist፣ በቃ CNN፣ BBC ምናምን አልጀዚራ የሚያወሩትን ሰዎች ታያለች። በቃ እንደነኝ ነው የምሆነው ምናምን ትል ነበር። ድንገት ተነሳች ደግሞ architecture እሱ ነው አለች። Okay፣ አሁን ደግሞ በቃ ዲዛይን፣ የቤት ዲዛይን ምናምን ጎግል ሁሉ እያደረገ መስራት ጀመረች። Okay፣ አሁን ደግሞ ምናልባት ወደ ፋርማሲው ይሄድ ይሆናል። የእኔ ዓላማ አሁን አንዱ ወላጆች የሚያደርጉት ችግር ምንድን ነው? የእነሱን ሀሳብ impose ለማድረግ ይሞክራሉ። የሚሻለው የ facilitation ስራ ነው እኛ መስራት ያለብን። በተቻለ መጠን expose ማድረግ፣ እንዲጎበኙ፣ መጽሐፍት እንዲያነቡ፣ የአንዳንድ ሰዎችን ታሪክ እንዲያዩ፣ እንዲነካኩ እድል መስጠት ነው።
በዛ ውስጥ እንትናቸውን
Process ነው። እንኳን አንቺ እነሱን መረዳት ሰውም እኮ ራሴን ለመረዳት እኮ በጣም ህይወት ዘመን እኮ ይፈጃል። ራስን መረዳት እኮ ትልቅ process ነው።
በደንብ።
እድል ግን መስጠት ነው። Question እንዲያደርጉ መጠየቅ። ይሄን ነው የማየው። Okay፣ ይሄ የሚያዋጣ ምን ለምን እንደዚህ ያልሽ? የትኛውን subject ነው የምትወጂው? የሚያዋጣ ይመስልሻል? Just ጥያቄ ይህን አድርጌ ብሎ እንትን ከማድረግ ማለት ነው። እንደሱ አይነት ነገሮችን መርዳት እና እድሎችን ማብዛት፣ አብሮ ጉብኝት መውጣት እኚህ ይመስሉኛል።
ይፈልጋል። ምናልባት እንደው ልጆች ጋር ጥፋት እያልን ነበር፣ ስለ መሰበር አወራን፣ ፍላጎቶቻቸውና የኤጃቸውን መቀያየር እንደዚሁ አወራን። ምናልባት ግን ልጆች ሊያጠፉ ይችላሉ። በጣም ብዙ ጥፋቶችን ሊያጠፉ ይችላሉ። በእኛ አረዳድ እንደው በመጀመሪያ ልጆች የሚያጠፉት እነሱ ጋር እንቁምና ጥፋት ነው ወይ እንደው የሚያጠፉት?
Thank you ሀዋ። በተለይ በእኛ አረዳድ ያጠፋሉ ያልሽው ነገር ደስ ብሎኛል። ብዙ ሰው እሱ miss ያደርገዋል። ልጆች early age ላይ ላጥፋ ብለው አያጠፉ። እነሱ የራሳቸው ዓለም ውስጥ busy ናቸው። እኛ ነን ጥፋት ነው ብለን የምንተረጉምባቸው። ለምሳሌ ልጆች ሲጫወቱ እኛ የምንተረጉመው ረበሹ እንላለን። ረብሻ ልጅ አይረብሽም። ልጅ የራሱን ዓለም ነው እየኖረ ያለው። እሱም መረዳት ስለሚያቅተን ነው እንደሱ የምናደርገው የምንላቸው። ግን ይሄ ማለት ልጅ አያጠፋም ማለት ደግሞ አይደለም። ጥፋቶች ይጠፋሉ። እንደገና ሁሌ አፍቅረን relate አድርገን ብቻ እንተዋለን። ምንም ዲሲፕሊን ወይም ደግሞ የሆነ ስነ ስርዓት የምናስይበት መንገድ የለም ማለት ደግሞ እሱም ሌላ አደጋ ነው። ይሄ trophy child እንደሚባለው በቃ እንደ እንቁላል የሚንከባከበው አንዳንድ ልጄን አትንኩብኝ ብሎ ምን እንዲህ እሱ abuse እኮ ነው እሱ ራሱ። ምክንያቱም ማንም ጤነኛ ሰው ድንበር ይፈልጋል። Boundary የሚባል ነገር አለ አይደል? ገደብ፣ የቱ ነው ልክ፣ የቱ ነው ልክ አይደለም። ይሄ ቢደረግ ያሸልማል፣ ይሄ ቢደረግ ደግሞ consequence ወይም መዘዝ አለው የሚለውን early ነው ልጆች መማር ማወቅም ያለባቸው። ግን ይህን ስንል መቼም ሁልጊዜ እኔ ስለ ልጆች ስለማስተምር ብዙ ቦታ በጣም ቆርቁሯቸው የሚያነሷት ጥያቄ ይህች ነች። ቅጣት። ቆይ ስለ ቅጣት እኮ ምንም አላልክም ይላል። እኔ ደግሞ መልሴ ስለ ቅጣት ማንም ሊያስተምራችሁ እስከማይገባ ድረስ ጎበዝ ናችሁ፣ አዎ እላቸዋለሁ።
ጎበዝ ታውቁታላችሁ
እና ግን ቅጣት ምንድን ነው? አንደኛ ቅጣት ለራሳችን ጥቅም መብት ማስከበሪያ ሳይሆን መሆን ያለበት ለልጁ ጥቅም ነው።
መነሻው ራሱ
Intention ኑ ራሱ መሆን ያለበት ልጄ በዚህ ከቀጠለ ይጠፋብኛል፣ ይጎዳብኛል ከሚል intention ነው መሆን ያለበት ብዬ አስባለሁ። ያለዛ የኔና ድሮ የምታደርገው ነበር። የኔ አንጀት እንዲህ ርር ነው ያለ፣ አንተ መረር በል ምነው ብላ እዚህ ስር ትለመዝገኛለሽ። ክፉ አይደለም፣ ግን አንዳንዴ የጠመዱኝ ያክል ሊሰማኝ ይችላል። ምንድን ነው point ኡ? ስላረረች ማረር ነው ወይስ ደግሞ አሳስቧታል? ያለማወቅ ነው እንደሱ የሚያደርጉት የነበረው። እና አሁንም ዲሲፕሊን አሳስቦን ነው የምናደርገው ወይስ ደግሞ መብታችንን ለማስከበር? ጸጥ ለጥ አድርጌ ነው የምገዛው ይላል አንዳንድ ሰው። ምንም ጥቅም የለውም ከልጁ እድገት አንጻር። ከዛ ይልቅ መሆን ያለበት ለጥቅማቸው እንዳይጎዱብን ከመነጨ መሆን አለበት። እንደገና ደግሞ ቀድመን በተነጋገርነው ነገር መሆን አለበት። እውቀት ላይ መመስረት አለበት።
መረጃ ሊኖራቸው ይገባል ነው።
ልጆቹ።
ልጆቹ።
አዎ፣ ምንድን ነው የሚያስጠይቀው፣ ምንድን ነው የሚያሸልመው፣ ቀድሞ ማወቅ፣ boundary set ማድረግ ማለት ቢቻል የቤት ውስጥ ህገ መንግስት ማውጣት ማለት ነው።
እና ይሄን ይሄን ማድረግ ክልክል ነው፣ ይሄን የተደረገ እንዲህ ይደረጋል፣ ተስማምተን እናወጣለን ማለት ቢቻል። ግን ቀድሞ ማወቅ፣ ባላወቀው ነገር ልጅን መቅጣት ልክ አይደለም። አንዳንዴ ደግሞ የሰራው ስራ ከምን የተነሳ ነው የሰራው? እኔ አንዳንዴ ምሳሌ የምሰጠው አለ። አሁን እንኳን አይሰራም መሰለኝ እሱ ምሳሌ። አባት ደክሞ ከስራ ገባ፣ ውሃ ስጡኝ አለ። ያለው ልጁን የሰማው አጋጣሚ ሌላ ትልቅ ሰው አልሰማም። ውሃ ቀዳና መጣ። ብርጭቆ መንገድ ላይ ተሰበረ። አሁን ያስጠይቃል ልጁን። አንዳንዴ በሱ ምክንያት እኮ ነው የሚቀጡት ልጆቹ። ምንድን ነው ወደዛ ያመጣው? ስሜት መዋጥ ይጠይቃል። በተለይ ተናዶ ስሜትን high አድርጎ ልጆችን ዲሲፕሊን ማድረግ አደገኛ ነገር ነው። ከቅጣት ይልቅ ወደ ጥቃት ይዞራል። የሚመከረው እንደውም አንዳንዴ ስሜትን ማርገብ ነው። ከ1 እስከ 10 መቁጠር። በው የሚያደርግሽ ነገር ገጥሞሽ ከሆነ በውስጥሽ አንድ፣ ሁለት፣ ሶስት እያልሽ ስሜት cool እስኪሆን መጠበቅ ይጠይቃል። ምክንያቱም ስሜታችን ነው ቅድሚያ ምላሽ የሚሰጠው። እሱ ደግሞ ብዙ ጊዜ wrong ነው። በአይምሮ ማሰብ መጀመር መቻል አለብን። ምን አደረገ፣ ለምንድን ያደረገው፣ ምንድነው ይሄ ነገር የሚያስከትልበትን ማመዛዘን እንድንችል መጀመሪያ ስሜታችን cool መሆን አለበት። እሱም ማድረግ አንዳንድ ጊዜ ዘወር ማለት ይላሉ።
ከቦታው ላይ
ሌላ ነገር እንጨት መፍለጥ ሊሆን ይችላል። ስሜት ማውጫ ነገሮች የተለያዩ መንገዶች መጠቀም ሊሆን ይችላል። ከዛ በኋላ ከልጁ ጋር ቁጭ ብሎ መነጋገር፣ ይሄ ነው ይሄ ነው፣ ከዚህ የተነሳ ይሄን ትሆናለህ፣ ይሄን አይነት ቅጣት ተስማምተናል። በዛ ነገር ግን ደግሞ committed መሆን ይጠይቃል። ለምሳሌ ይሄን ነገር አትንካ ካልኩት አንድ ልጅ አትነካም፣ ይሄን መንካት ክልክል፣ ምክንያቱም ብዬ አስረዳዋለሁ። ይሰበራል፣ ደግሞ ውድ ነው ምናምን ብዬ ነግሬው ይሆናል። እና ከነካ ደግሞ ምናልባት የምትወደውን የቴሌቪዥን እንትን ሊሆን ይችላል ፕሮግራም አንድ ሳምንት አታይም ሊሆን ይችላል። ቅጣቱ ምሳሌ ዝም ብዬ ነው የማነሳው። ልጆች በጣም tricky ው ነገር በጣም የሚገርሙት boundary ን test ያደርጋሉ። ይሄን አትንካ አይደል ያልሽው? እዚህ ጋር መቆም ይቻላል ይላል ይመጣል። ከዛ እንዲህስ ማለት ይቻላል ገብቶሻል? Test ነው። እርግጥ ላልሽው ነገር ጽኑ ነሽ ወይ የሚለውን ነገር check ያደርጋሉ። ስለዚህ በተስማማንበት ህግ ማድረግ ይኖርብናል። አንዴ ከጣስነው በቃ ለዛሬ ትቻለሁ ምናምን ካልን አይ ሌላም ጊዜ አይሰራም ማለት ነው ይሄ ነገር። ስለዚህ እንስማማለን፣ ልጆቹን እንዳይጎዳናን intention ኣችን ልጆቹን ማቅናት ነው። ከዛ በኋላ ግን ደግሞ በወሰንነው ነገር ደግሞ ጸንቶ መቀጠል ልጆቹን ይረዳል።
ግምገማ ላይ እንዳለን ራሱ እኮ አልገባንም። እየተገመገምን እንደሆነ አልገባንም።
ልጆቹ እየፈተሽን እንደሆነ test ያደርጉታል። በቃ አንዴስ መንካት አይቻልም ይላል። ከዛ
አንዴ
እና እሱ በጣም test ይደረጋል boundary። እኛም እኮ እንደሱ ነን አይደል?
እውነት ነው። አናስተውለውማ።
አሁን ለምሳሌ ትራፊክ ህግ አይታይ ትራፊክ ከሌለ እዚህ ጋር እኮ እስቲ አሉ የሉም test እናደርጋለን boundary ን።
ልፍ ለማለት
ግን boundary ውን የምናከብር ቢሆን እኮ ትራፊክ መኖርም አይኖርም የኛ የህይወታችን አካል ይሆናል።
እውነት ነው።
ያለዛ ግን ያው ድብብቆሽ ነው የምንጫወተው። ከዛ የሚመጣ ይመስለኛል አንዳንዱ።
እውነት ነው። አንዴ ነክቶ ምንም ካልተባለ
የሚቀጥለውም ይነካል። እንደ ጀብድም ያወራዋል እኮ። እኛ ሀገር እኮ አሁን ነክተሽ ጥሰሽ ያረግሽውን ነገር መተሽ አድርጌ ምናምን እያለ እንደ ጥሩ ነገር እናወራዋለን።
አልፌው። እውነት ነው። ሌላውንም appreciate የምናደርግበት መንገድ ይሆናል። እንደው ትምህርት ጋር እንምጣ።
እሺ።
ያው ልጆችን በማሳደግ ሂደት ውስጥ በጣም ትኩረት የሚሰጠው ወላጅ ልጆቹን ማስተማር ነው። የህይወት ተሞክሮዎች፣ የስራ ልምዶች፣ ያያቸው ልጆች ልጅ ሆነው ልጅነታቸው አልፈው እዚህ ጋር አድገው ስራ ይዘው ቦታ ይዘው ያያቸው ልጆች ትምህርታቸው ጋር ትምህርት የነዚህ ልጆች ስኬትና ውድቀት መመዘኛ ነው ብለህ ታውቃለህ? እንዴት ነው?
እኔ እንጃ ብዬ አውቃለሁ እንዴ?
አንደኛ ቅድም እንዳልኩት ትምህርት ምንድን ነው የሚለው ራሱ ነው የሚያነጋግረው። የት ነው ትምህርት? ምንድን ነው ትምህርት? የትምህርት አሰጣጣችንስ ምን ይመስላል? System ኡ ራሱ አንዳንድ ጊዜ ከትምህርት ቤቶቻችን አሰጣጥ ተነስተሽ ተማሪዎችን ለዚህ ነው ያልተሳካላቸው ለማለት ያስቸግራል። ያስቸግራል። እኔ የምለው ምናልባት ከባድ ቃል ሊሆን ይችላል። ደደብ ተማሪ የለም፣ ደደብ system ነው ያለው እላለሁ። የ learning style ኣችን ሁላችን የምንማርባቸው መንገዶች የተለያዩ ናቸው። ግን system ኡ አንዴ የተዘረጋው ለተወሰነ ሰዎች የሚያደላ፣ favor የሚያደርግ አይነት ሆኖ ነው የተዘረጋው። ለምሳሌ የነበረው ምንድነው? ትሸመድጃለሽ፣ አስተማሪው ያለውን ከነ full stop ሸምድደሽ ከተፋሽለት A ታገኛለሽ፣ genius ትባያለሽ። ትንሽ ዞር አድርጎ በተቃራኒው ገልብጦ ምናምን የሚያመጣ ሰው ከሆነ X ሊያገኝ ይችላል። እንደ ሰነፍም ሊቆጠር ይችላል። ወይ ያንኑ ነገር በሌላ concept የሚገልጥ ሊሆን ይችላል። ብቻ ትምህርት ብቻውን ስኬታማ ያደርጋል አያደርግ የሚለውን ለመወሰን ያስቸግራል ብዬ አስባለሁ። በቀለም ትምህርት ሳይሳካላቸው ቀርተው፣ ሳይሳካ በተመደበው ነገር ማለት ነው፣ በሌላ አቋራጭ ሌላ top ነገር ላይ የደረሱ ልጆች አውቃለሁ። በሚያስገርም ሁኔታ 10ኛ ክፍል አልመጣላቸው ማትሪክ፣ ቢዝነሳቸውን ቀጠሉ። አሁን top ናቸው በብዙ ነገር፣ investor ናቸው። እንደሱ የሚሆኑ አጋጥመውኛል። ቴክኒሽያኖች ይሆናሉ። Brilliant የሆነ እኮ ሌላ አይነት ችሎታ፣ ሌላ አይነት ተሰጥኦ አላቸው ማለት ነው። እና እሱ እንግዲህ አንዳንዴ ያው ምን ያህል ሁሉንም የ learning style የመማሪያ መንገዶች የሚነካ፣ በተቻለ መጠን የሚነካ system አለን የሚለው አነጋጋሪ ነው። ከዛ አንጻር ይመስለኛል። ከዛ ውጪ ስለ ትምህርት specifically ስለ ቀለም ትምህርት ደግሞ ሳስብ ሌላው ሀሳቤ ትምህርት ላይ ብዙ ጊዜ የሚታየው ወላጅ እንደ ፖሊስ፣ ልጅ ደግሞ እንደ ሌባ እንበለው።
መርማሪና ተመርማሪ ያለው።
እኔ ድሮ ልጅ ሆኜ አባቴ በጣም የተለመደ የአባቴ ቃል፣ ከጆሮዬ የማይጠፋ ቃል አጥና ነው። አጥና በጣም ከባድ ቃል ነው። እስኪ ሰለቸኝ፣ ያስጠላኛል እሱ ቃል እንደው አጥና። እና በጣም አባቴ ብዙም እንትን የተማሩ አይደሉም። እንደ ማንኛውም ኢትዮጵያዊ ድሮ እንደነበረ ማለት ነው። የኔን አይነት ትምህርት እድል ያገኙ አልነበሩም። እና አንቱ ነው የምለው አባቴ። እና በቃ ያንን ለመበቀል ይመስላል በቃ ባናቴ ተተክዬ ባጠና ራሱ ደስ ይላቸው ነበር። እና አንዳንዴ ለአባቴ ስል ደብተሬን ይዤ ቁጭ እላለሁ እና በቆረጣ እያየሁ ከመቼ መቼ ከቤት ወጡ አባቴ ብዬ እያጠናሁ ግን አይደለም።
ግን ሰዓቱ እያለቀ
አባቴ ከቤት ሲወጡ ደብተሩ እንደተከፈተ ተወውና ወደ ጨዋታ እሄዳለሁ። የአባቴን ቅርጽ ከሩቅ አውቃለሁ። ብቅ ሲሉ ቀድሜ ወደ ቤት እገባለሁ። በሩጫ ቤት ገባና ይዤ ቁጭ እላለሁ። እና አባቴ ሲገቡ ጎሽ የኔ ልጅ እስካሁን እያጠና ነው? አዎ። በዛ በል አሁን እረፍ እባላለሁ። አጥፌ ከእረፍት ወደ እረፍት እሄዳለሁ ማለት ነው። ትምህርቱ የኔ እንዲሆን እንግዲህ ያው እነሱ ካላቸው እንትን ነው ቅናትና ናፍቆት ጉጉት እንጂ እንዴት መሆን እንዳለበት ስለማያውቁ ነው። ትምህርትን እንዴት ነው የልጁ የምናደርገው ነው ጥያቄ። እኛ ሳንቆጣጠር አሁን በጣም የሚገርመኝ ነገር ሁለት ልጆች ነው ያሉኝና ሁለቱም ልጆቼ በተቻለ መጠን አጥናን ለማስወገድ አንዳንዴ የራሴን ህይወት እነግራችኋለሁ። አብረንም ያየን early age ላይ አብረን አንዳንድ ነገሮች እናያለን። ትምህርት ቤት ሽልማት ምናምኖች እንደዚሁ ዝም ብዬ ይሄን ከሆነ የምልበት ጊዜ አለ። እንደሱ አደርጋለሁ። ግን የተወሰነ የትኛው እድሜ ላይ እንደሆነ አላውቅም፣ ብቻ በራሳቸው ማጥናት ጀመሩ። እና የእኔ ተግባር ምንድነው? ቁጭ ብሎ ሲቸክል ሳገኘው እቅፍ አድርጌ ስሜ በርታ፣ ምን ላድርግ እኔ ምን እንዳደርግ ትፈልጋለህ ወይ ትፈልጊያለሽ ማለት ብቻ ነው። የራሳቸው አደረጉት።
እና በጣም በጣም ውጤታማ ይሆናሉ። አንዳንድ ጊዜ እንደውም የሆነ ነገር እያለ እኔ ጥናት አለብኝ ሁሉ ብለው እንትን ይላሉ። እና እሱን ነው ወላጅ መስራት ያለበት።
So ማገዝ የምንለው በዚህ ልክ ነው።
አዎ፣ ምናልባት የራስን ችግር፣ የራስን ፈተናዎችን share ማድረግ፣ ቢማሩ የሚያገኙትን advantage ማሳየት፣ inspire ማድረግ፣ ምናልባትም በትምህርት ጥሩ ውጤት ስኬታማ የሆኑ ሰዎችን ማሳየት፣ አንዳንድ ቦታዎችን እንዲያዩ ማድረግ፣ ከዛ interest ኣቸው የሆነውን ነገር material ኦች ማሟላት፣ እንደሱ እንደሱ ሊሆን ይችላል የምናደርገው። ከዛ ትንሽ ትንሽ ላላ ያለች control ይኖራል፣ ግን more of ኃላፊነቱ ወደ እነሱ እንዲገባ እያደረጉ ማለት ነው። Okay፣ አለማጥናት ትችላለህ፣ ግን አለማጥናት ደግሞ መውደቅ ያመጣል። ከወደቅ ደግሞ የምትመኘውን ነገር መሆን አትችልም። ያለውን consequence ማሳየት ሊሆን ይችላል። ስለዚህ ያንን የምትፈልጉ ከሆነ እዚህ ጋር የሆነ ነገር በቃ ያስጠላል። እውነት ለመናገር እላቸዋለሁ፣ ማጥናት ያስጠላል። ግን ያው የሚገኘው ያኛው የሚያምረው ነገር የሚገኘው ደግሞ በሱ መንገድ ነው። ስለዚህ ምን ይሻላል ነው እንደሱ አይነት ምርጫውን challenge ማድረግ፣ መጠየቅ፣ ኃላፊነቱን more መስጠት፣ ድብብቆሽ አለማድረግ የሚያስፈልግ ይመስለኛል።
Okay፣ ምናልባት ስለ ድንበር አውርተናል።
Boundary።
Boundary ላይ በደንብ አውርተናል እና ልጆች ማለፍ የሌለባቸው boundary አለ። ሁሌ ወላጆች የማያልፉት፣ ወላጆች ልጆች የማያልፉት boundary ሁሌ እንሰራለን። ወላጆችም አንጠይቅም ይችን ጥያቄ ብዙ ጊዜ እና በሁለቱም side ብናየው ልጆች የማያልፉት boundary አለ፣ ወላጆችስ የማያልፉት boundary አለ?
ልክ ነው። ሊኖር ይገባል። በተለይ በየእድሜያቸው መኖር ያለበት ይመስለኛል። Privacy የምንለው ነገር አለ አይደለም? አንድ መጽሐፍ ላይ ምን ይላል? Boundary የሚባለው ነገር ራሱ ቆዳችን እኮ boundary ነው።
ባይኖር
እኔ ያለሁት እስከ ቆዳዬ ነው አይደል? እስከ ቆዳዬ ድረስ ነው ያለሁት። እንደገና ደግሞ አንዳንድ imaginary የሆኑ የአየር ክልሎችም አሉ። አሁን እዚህ ጋር መጥቶ ሰው ቢያናግረኝ ምቾት አይሰጠኝ፣ ይሄ የኔ አየር ክልል ነው። እንደዛው ሁሉ በተለያየ እድሜ አሁን ትንሽ ሆነው የምንቀርባቸው፣ የምናቅፋቸው፣ እንዲህ የምናረጋቸው ከሆነ age ኣቸው ሲጨምር እሱ ማድረግ አንችልም። Obviously እኮ ተፈጥሮም ራሱ ያስተምረናል።
እውነት ነው።
ያን ጊዜ በቃ የእነሱም area አላቸው፣ privacy አላቸው የሚለውን ነገር ማክበር ይኖርብናል። ልጆች የሌላውን ሰው privacy እንዲያከብሩ የምናደርገው የእነሱን privacy ስናከብርላቸው ነው። Even ወላጅም ቢሆን privacy በጣም አስፈላጊ ነገር ነው። ግን ምንድን ነው እኛ የምንለው? Boundary for healthy relationship ነው። ግንኙነት ወደፊትም እንኳ ጤነኛ ሆኖ እንዲቀጥል ከተፈለገ boundary ያስፈልጋል አይደል? ምን ገደብ አለው? ያለዛ chaos ነው የሚሆነው።
እውነት ነው።
ጤነኛ ሆነን የምንኖረው በ boundary ስለሆነ ማለት ነው። ስለዚህ boundary ለልጅ ብቻ የምናወጣው ነገር ሳይሆን ለእኛም ጭምር የምናወጣው ነው መሆን ያለበት። የእነሱን boundary ከማለፍ አንጻር ብቻ አይደለም። ለምሳሌ ቤት ውስጥ የምናወጣቸው ሕጎች እኮ ለእነሱ ብቻ አይደለም፣ ለእኛም እኮ ይሰራሉ። ቴሌቪዥን እስከ 2 ሰዓት ከምሽቱ አይከፈትም ካልን እኔም ለምን አያለሁ? በቃ እኔም ጭምር። አንዱ እኮ modeling ነው የሚሰራው። ምሳሌነት ያስፈልገዋል አይደል? አንድን boundary ትክክል ነው ለማለት እኮ እኔም ማመኔን ማሳየት አለብኝ።
በደንብ።
ይጠናል ይነበባል ካልኩ እኔም ቁጭ ብዬ ማጥናት ማንበብ ይኖርብኛል። Modeling በጣም አስፈላጊ ነው።
ምናልባት ብዙ ጊዜ እዚህ ጋር ወላጆች ሞባይል ይዘው ልጆችን እንዲያጠኑ ቢያዟቸው ማለት ነው፣ እንደው ወደ ጥናቱ ይገፋፋሉ ነው።
አንድ ጊዜ አንድ ካርቱን ስዕል አየሁኝ። ሴትዮዋ ሞባይል ይዛለች፣ ልጇም አጠገቧ ሞባይል ይዟል። ሌላ ሴትዮ ደግሞ መጽሐፍ ይዛለች፣ ልጇ አጠገቧ መጽሐፍ ይዟል። ከዛ በኋላ ይችኛዋ ባለ ሞባይሏ ትጠይቃታለች፣ እንዴት ነው ልጅሽ መጽሐፍ እንዲያነብ ያስለመድሽው ነው የሚለው። ግልጽ ነው ግን እንትኑ ግልጽ ነው። ምሳሌነት በጣም አንዱ miss የምናደርገው ነገር ልጅ ጆሮ የለውም እኮ ይባላል። አይን ነው ያለው።
ምክሮቻችንን፣ ወሬያችንን፣ ጩኸታችንን ሳይሆን
በጣም በቃ ይሄ ምንድነው በካሜራ እይታ ስር ኖትና ተጠንቀቁ የሚለው አለ አይደል? አንዳንድ ድርጅት ስትገቢ exactly ሲሆን ልጅ ማለት እሱ ነው። Everything ያያሉ፣ የማያዩት ነገር የለም። እያንዳንዷን ደቃቅ ነገር ይህ ከነት ኢማጂን በቃ እንዴት አዩት እስክትይ ድረስ ያዩዋታል፣ ኮፒ ያደርጋሉ። በቃ አንዳንዱ ነገር እኛ መኖር ነው የሚጠበቅብን ልጆቻችን ውስጥ ማየት ከፈለግን። ስለዚህ እንዳልሽው ሞባይል ላይ ተጥጄ social media ላይ ምናምን ያለማቋረጥ መሆን ከሆነ፣ ለሰው ጊዜ ከሌለኝ ከሆነ
የራሴን ሞዴል ነው የምሰራው ነው።
በምንስ ሞራል እናገራለሁ?
እውነት ነው።
እሱ ይመስለኛል።
እውነት ነው። ምናልባት ሀሳቦቻችንን ወደ መጠቅለል እየሄድን ነው እና ብዙ ጥያቄዎች ይነሳሉ ብዬ አስባለሁ። ይሄ ፕሮግራም ሲተላለፍም ወላጆች በቃ አለማቆም የሚያነሷቸው ማዕት ጥያቄዎች እንደሚኖሩ እገምታለሁ። በስልክም inbox ም እያደረጉ ማለት ነው። እና ምናልባት እዚህ ጋር ግን የክረምቱ የሆነው part እየሄደን ያለው ልጆቻችን ጋር እንግዲህ ይህንንም ሀሳብ ስናነሳ ወላጆችም ከትምህርት እርፍ ያሉበትና የልጆቻቸውን ጊዜ ያገኛሉ ብለን ስለምናስብ፣ ልጆች ትምህርት እንትን ስለሚሉ እረፍት ጊዜ ይኖራል ብለን ስለምናስብ ነው። እንዴት ይሁኑ? እንዴት ኃላፊነት ይውሰዱ? አንዳንዴ የሆነ ጊዜ ሲኖር ለውጥን መግዣ ሊሆን ይችላል እና ሰዓት ባላቸው ሰዓት እናውራ ብለን ነው ክረምት ላይ ስለ ልጆች ለማውራትም ይህንንም ሀሳብ ያነሳ ነው። እና እንደው እንዴት ይሁን አጠቃላይ ክረምታቸው እንዴት ይሁን? ወላጆችም ልጆችም ክረምታቸው እንዴት ይሁን?
Interesting ጥያቄ ነው። ከራሴ experience ልጅነቴ ክረምት ደስ ይለኛል።
Okay፣ ለምን? ትምህርት ስለሌለ ነው።
ትምህርት ይዘጋል። በቃ ጥናት ምናምን እንደ ጊዜው pause እናደርጋለን። Totally ሌላ ነገር ነው የሚሆነው። የእያንዳንዱ ልጅ የተለያየ experience ሊኖረው ይችላል። እኔ ዘመድ ጋር ይሄድ ነበር። አንድ ወር ሌላ ቦታ።
ክረምት።
ክረምት።
እውነትም ደስ ይላል።
ደስ ይላል።
እውነትም ደስ ይላል።
አንዳንዴ የከተማ ልጅ ከሆንሽ ከብቶች ምናምን ያለበት ቦታ ትሄጃለሽ። የከብት ሽታ፣ ሰብሉን ታያለሽ። ይህ ሌላ experience ማለት ነው። በቃ ሌላ ሀገር ሌላ ሰዎች ተዋውቀሽ የምትመጭበት ጊዜ ነው ክረምት። በጭቃ ትጫወቻለሽ፣ ዛፉ ምናምን በቃ ውሃውን ታዳምጫለሽ። በቃ ክረምት በቃ ምድሪቱ ብቻ አይደለች የምትታደሰው፣ እኛም ደግሞ የምንታደስበት ጊዜ ይሆናል ክረምት ማለት ነው። Unfortunately ድሮ I think ክረምት ባልሳሳት የታቀደው የእርሻ በጣም የስራ ጊዜ ስለሆነ፣ ገበሬ ስለሆነ፣ ብዙ ደግሞ ተማሪ የገበሬ ልጅ ስለሆነ በዛ ወቅት ወላጆቹ እንዲረዳ ምናምን ነው። በጣም ጥሩ concept እኮ ነው እሱ፣ skill የሚለምዱበት የተለያየ skill ክረምት ላይ። በክረምት ለምሳሌ አናጺነት ለምዳለሁ ልንል እንችላለን። እርሻ ሊለምድ ይችላል። በክረምት የእጅ ስራዎች የሚሰሩበት ጊዜ አለ። ሹራብ የሚሰራ፣ ድሮ ሹራብ ሁሉ ይሰራ ነበር። በሆነ በእንትን ደግሞ በታቂው አንቺ ይመስለኛል በባትሪ ድንጋይ እንደዚህ ምናምን ተደርጎ የሆነ በክር የሚሰሩ ነገሮች ነበሩ። በኋላ እሱ ተሰፍቶ ምናምን ኮፍያው ሁሉ ይሆናል። ብዙ ነገሮች ጅራፍ ይሰራል። በጣም craft አለ። ከተፈጥሮ ጋር ትገናኛለሽ፣ ዘመድ ትጠይቂያለሽ። በቃ የ school እንትን tension፣ የ school አስተሳሰብ ገለል የሚልበት፣ መስከረምን በናፍቆት እንድጠብቅ የሚያደርግ፣ መስከረም ገና ሲጠባ በቃ ደብተርሽን ማዘጋጀት ምናምን በቃ በጉጉት ትምህርትሽን እንድትጠብቅ የሚያደርግ season ኑ በደንብ ግልጽ የሆነ ለውጦች ነበሩት። አሁን አሁን አንዳንዱ ነገር ክረምትም ትምህርት ቤት ነው። አንዳንድ ጊዜ ወላጆች ክረምት ምን ላርጋቸው ልጆቹን፣ ትምህርት ሊዘጋ ነው፣ ጣጣ ነው እንግዲህ ደግሞ ምን አረጋቸው ልጆቹን። ትምህርት ቤት ሲዘጋ ራሱ ያሳስባቸዋል። ምክንያቱም አርፌ ነበር ነው የሚሉት ትምህርት ቤት ስለሚውሉ።
የሚይዝልን አካል
የሆነ ነገር ቢይዝልን። በጣም ልክ ነው፣ ይገባኛል። ብዙ ነገር ተለውጧል። አውዱ ምኑ ኑሮው ተለውጧል። ልክ ነው።
ግን ደግሞ አንዳንድ ነገሮችን በቃ በግድም ቢሆን እያስታከክን ማድረግ አለብን። ልጅን ማሳደግ ቀለም መጠቅጠቅ ብቻ አይደለም። ከተፈጥሮ ጋር እንዲገናኙ በክረምት ማድረግ ጥሩ ነው። ኮንዶሚኒየም ላይ ቢሆኑ አበባ እንዲተክሉ፣ አበባቸው እንዲንከባከቡ ማድረግ ይቻላል። የቀለም ትምህርታቸውን pause አድርገው ስዕል interest ካላቸው የስዕል እቃዎች ገዝቶ ስዕል እንዲስሉ ማድረግ ይቻላል። Craft እንዲሰሩ ማድረግ ይቻላል። ልጆቹ የሚፈልጉት ነገር ምንድን ነው? ፕላናቸውን አብሮ ፕላን ማድረግ፣ ምንድን እንፈልጋለን? Visit ለምሳሌ እኛም አንድ ሳምንት እረፍት ወጥተን ገጠር ያለ ዘመድ ብንጠይቅ፣
እውነት ነው።
በቆሎ እሸት እዛ ሄደን ብንበላ እና ትንሽ እንዴት እንደሚኖሩ ብናይ፣ ሽታውን፣ ከብቶች ምን ይመስላሉ፣ extended family እነኚህ ዘመዶች የምንላቸውን ሰዎች ብንጠይቅ። ተቆራርጠናል እኮ አሁን።
እውነት ነው።
እነሱም ወደ ከተማ አይመጡም፣ እኛም እንደሱ እንደሱ ያለውን ነገር በክረምት ቢደረግ፣ ዘመዶቻቸውን ቢጠይቁ፣ ሰፈራቸውን ቢያዩ፣ እንደሱ እንደሱ የለውጥ ቢኖረው ጥሩ ነው ብዬ አስባለሁ።
አይመጡም፣ እኛም አንመጡም።
እንደው ልክ ቀለም እንደጨረሱ ሌላ ቀለም ውስጥ መክተቱ ልክ ነው። አንዳንድ ጊዜ ቋንቋ ማስተማር ሊኖር ይችላል። የተለያዩ ለሚቀጥለው ክፍል ሊረዳ የሚችል ነገር መጽሐፍቶች ሊያነቡ ይችላሉ። ግን ትንሽ እረፍት መሆኑን መዘንጋት የለብንም። እረፍት ግን ደግሞ ለውጥ አዎ፣ በለውጥ አይነት ነገር ቢሆን።
መታረፍ አለበት።
ካምፖች አሁን እየተለመዱ ነው። የ summer camp እኛ ጋርም አሁን busy ነው። ወላጆች ተባብረው በ group ሆነው ይዘው ይመጣሉ ልጆቻቸው። እኛ ግቢ ሲገቡ ሞባይል ምናምን እንዲያስቀምጡ ነው የምናደርግ፣ ከሞባይል እንዲጾሙ
ከ social media የጸዳ።
እና በቃ ጭቃ እንዲያቦኩ፣ በዝናብ እንዲሮጡ፣ ጠዋት በፊሽካ እንዲነሱ፣ ስፖርት እንዲሰሩ፣ እንደዚህ ያሉ ነገሮች ቤትም ማድረግ ይቻላል። በ group ሆኖ ማድረግ ይቻላል። ባሉበት የእምነት ተቋማት ሊያደርጉት ይችላሉ። እምነት ቦታዎች ሊሄዱ ይችላሉ። እንደዚህ እንደዚህ ያሉ ነገሮች ትንሽ
ከ normal ከተለመደው ወጣ ማለት እውነት ነው።
ያስፈልጋል። እዛ ይሰለቻል እኮ። ልጅ ይሄኛው ብቻ አይደለም፣ ሌላም value ዎች የምንተካበት፣ እኛም ፕላን አድርገን annual leave ኣችን እዛን ጊዜ ብናደርግ፣ available ብንሆን ይመስለኛል።
ምናልባት ብዙ ነገሮችን ነካክተናል እና እንደው ሳላነሳው፣ ይሄንን ቦታ አግኝቼ ሳልናገረው በፍጹም የሚል ሀሳብ ካለ እንደ መጠቅለያ፣ ከሚገጥሙ ችግሮች ሊሆን ይችላል፣ ካሉ experience ኦች ሊሆን ይችላል፣ ከወላጅ ጥያቄዎች ሊሆን ይችላል፣ ከጎደሏቸው ነገሮች ሊሆን ይችላል። የተለያዩ angle ኦች አሉት። መቼስ ልጅን ማሳደግ በጣም ብዙ angle ኦች አሉት እና እንደው ከዛ አንጻር እንደ አንድ እዚህ ቦታ ላይ ለረዥም ጊዜ ሲሰራ እንደቆየ ባለሙያ እንደው ሳልሰጠው አላልፍም የምትለው concept ካለ።
አንዳንዴ ያሳስበኛል። አሁን እንዲህ እድሜው ትልቅ እንደሆነ ሰው እኔ enjoy ያደረኩት የልጅነት ጊዜ ነበር። Peaceful connection ኦቼ ብዙ ነበሩ። በትዝታ golden times ብዬ ማነሳቸው ብዙ አሉ እና እነሱን enjoy አድርጌ የልጆቼ ደግሞ ያ አለመኖር ያሳስበኛል። እኛንን ደግሞ እሱን create ማድረግ የምንችለውም የምናበላሸውም። ልጆቻችን መልሰው peaceful environment እንዲኖራቸው፣ አትክልት እንዲያዩ፣ environment ኡን ባለማቆሸሽ፣ ባለመበከል፣ ዛፍ በመትከል፣ እነኛውን green ነገሮች ለሰው ሕይወት አስፈላጊ ስለሆኑ፣ treat ም የማድረግ ጉልበት ስላላቸው፣ ስልጣኔ ማለት ቤት ብቻ መገንባት አለ ህንፃ መገንባት ብቻ አይደለም። አበባ ምናምን እንዲኖር፣ ልጆች ከ environment ጋር interaction እንዲኖራቸው ማድረግ ይኖርብናል። ያለዛ ግን ያሁን የምናነሳው ስለ ልጅ አይደል ያነሳ ነው። Serious issue መሆኑ አልገባንም። እንደ መንግስት serious issue ነው ይሄ። ጤነኛ ትውልድ ከሌለ ጤነኛ አገር የለም።
እውነት ነው።
ጤነኛ ቤተሰብ የለም። ጤነኛ የእምነት ተቋም የለም። ልጆች ላይ ስንሰራ ነው በቃ ትውልዱን መስዋዕትነት ከፍለን responsible የሆነ ትውልድ፣ እኔ ተጎድቼ ለልጆቼ ይለፍላቸው ማለት ያለበት። እንደሱ አይነት አስተሳሰብ ካላዳበርን በስተቀር እያጣን easily ነው እያጣናቸው ያለ ነው። ብዙ ነገሮች already አጥተናል። እርስ በርስ ያለን connection ጠፍቷል። በቃ አንዳችን ለአንዳችን ግድ የለንም። መዛመዳችን፣ አብረን መኖራችን፣ አንቺ ትብስ አንተ ትብስ መባባላችን በጣም ተሸርሽሯል። ቆም ብለን ማሰብ አለ። ልጆቻችን የት ያድጋሉ? የራሴ ልጆች ዛሬ የፈለኩትን ልል እችላለሁ፣ መፈክር ላሰማ እችላለሁ፣ ይሄ ነው ልል እችላለሁ። ግን የኔ ልጅ የት ያድጋል? እንደ አንድ ወላጅ እንደ አንድ አባት ያሳስበኛል። የራሴ ልጅነት enjoy አድርጌ የሌላውን ልጅነት ቅርጥፍ አድርጌ ስበላና ወላጆች እርስ በርስ መመካከር ያለባቸው ይመስለኛል። በእምነት ተቋማት መመካከር አለ። ልጆቻችን ደስ እንዲላቸው ምን እናድርግ? ጤነኛ ህይወት፣ ይልቁንም አሁን ብዙ ነገር ይሄ ክፉ ነገር በጣም ባየለበት ዘመን፣ በመከልከል እስከማይቻል እንደ ጎርፍ ብዙ ነገር በመጣበት ዘመን እንዴት protect እናርጋቸው? እንዴት ወደ human relationship እንመልሳቸው? እንዴት ለሌላው የሚያስቡ ሌላውን የሚወዱ እናድርጋቸው? ጎዳና ላይ ያሉትን፣ ወላጆቻቸውን ያጡትን ወንድሜ ነው እህቴ ነው ማለት እንዲችሉ እንዴት እናድርግ የሚለውን እርስ በርስ መመካከር፣ እዚህ ላይ seriously መስራት የሚያስፈልግ ይመስለኛል። Thank you። አንቺም እንደዚህ ያለው ሚዲያ ላይ ይህን ነገር ማቅረብሽ በጣም ይጠቅማል። Big agenda ነው ይሄ፣ ትልቅ አጀንዳ ነው። ሀገራዊ አጀንዳ ነው። የቤተሰብ አጀንዳ ነው። የእምነት ተቋም አጀንዳ ነው ይሄ።
እውነት ነው።
እና serious issue መሆኑን ነው መጨረሻ ላይ ማሳሰብ የምወደው።
Okay፣ እንግዲህ ቆይታችን በወፍ በረር ብዙ ሳንነካ ረገጥ ሳናደርግ ከላይ ከላይ እንደ ወላጆች የክረምት ያላቸውን free ሰዓት፣ ልጆችም ያላቸውን ሰዓት እንዲጠቀሙና እንደው በትንሹም ቢሆን ጥሩ ግንኙነት እንዲኖራቸው መነሻ ይሆናል፣ አፍ ማሟሻ ይሆናል ብለን ይህን ፕሮግራም ወደ ተመልካቾች አድርሰናል። በተመልካቾች ስም እጅግ አድርጌ ነው የማመሰግነው። አሁንም በድጋሚ ምናልባት እንደ ጎርፍ የሚዥጎደጎዱ ጥያቄዎች ሊኖሩ ይችላሉ። ጥያቄዎቹን ለመመለስ ምናልባት ወደፊት
ጎርፉ ይዞኝ
ጎርፉ እንመርጣለን እና ምናልባት ወሳኝ የሆኑ በእርግጠኝነት በተደጋጋሚ ይነሳል። ልጆችን ከማሳደግ ጋር ተያይዞ የራሱ የሆነ ሳይኮሎጂ ስላለው፣ የራሱ የሆነ እውቀት ስላለው፣ የራሱ የሆነ ቋንቋም ስላለው ማለት ነው። እና ያንን ቋንቋ አላምዶ ልጆችን በቋንቋቸው ማውራትም ስለሚፈልግ ለዛ ደግሞ ቦታው ላይ ያሉ ሰዎች critical ያስፈልጋሉ እነዛ ሰዎች። እና እነዛን ሰዎች ወደ ሚዲያውም እያወጡ ልጅ እንዲህ ሲል ምን ማለቱ ነው ብሎ መጠየቅም ይፈልጋል። እንደዛ ነው ጉዳዩ የሚገባኝና ሁሌም ታስፈልጉናላችሁ። ጥያቄዎች ካሉ እንመጣለን፣ እናንኳኳለን በር ተመልሰን።
አመሰግናለሁ።
በተመልካቾች ስም ለነበረን ፕሮግራም እጅግ አድርጌ ነው የማመሰግነው። ውድ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበሩት ፕሮግራሞች በዚህ ልክ የተወሰኑ ሀሳቦችን አንስተናል። ምናልባት በጣም ጠለቅ ያሉ ሀሳቦችና ጥያቄዎች ላይሆኑ ይችላሉ። በወፍ በረር ግን ብዙ ሀሳቦችን ወደ እናንተ አድርሰናል። አሁን ምናልባት የምታነሷቸው ተደጋጋሚ ከስር የምታነሷቸው comment section ላይ የምታስቀምጧቸው ጥያቄዎች፣ ሀሳቦች ሊኖሩ ይችላሉና ከዛ ጋር ተያይዘው እንግዲህ አቶ አንበርብርን በድጋሚ ልናስቸግር የምንችልበት ሁኔታ ይኖራል። እስካሁን ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እስከ ሳምንት ሰላም ሁኑ።